ሰላም ውድ ቤተሰቦች እንዴት አላችሁ? ደህና ናችሁ? እንግዲህ ዛሬ ደግሞ በአዲስ በሩታ እህት መጥተናል ማለት ነው። የሩታ እህት እውነቱን አወጣዋለሁ፣ እውነቱን አወጣዋለሁ እያለች ነው። እንግዲህ ምን እውነት እንደሆነ አናውቅም። እውነት ውስጥ የሚወጣ ድረስ ጠብቁ ተብላችኋል። ቆጭ ብላችሁ ጠብቁ ማለት ነው። ጉድ እኮ ነው ዘንድሮ። እና እንግዲህ ይኸው እናቷንም ይዛ መታለች። ግን ኧረ ዩቲዩበሮች ቤተሰቦቻችሁን ቀድማችሁ አታምጡ። እናንተ በደንብ ሳትታወቁ ቤተሰቦቻችሁን ለምን ታመጣላችሁ? እንግዲህ እሷም እናቷን ይዛ ከች ይወላለች ማለት ነው። እናትየዋ ግን እወዳቸዋለሁ ሁለቱም ልጆች ናቸው፣ ሩታዬም ሜራት ብላለች። እንግዲህ እናት ሁሉም አንድ አይነት ነው ልጇ። ግን ጥያቄ አለኝ ሜላት ማለት ነው። ጥያቄ አለኝ። አንቺ እኮ ያልሽውን እንደዚህ ያደረጉኝ እንደዚህ ያደረጉኝ ነው። እዛ እኛ በምን እንፍረድ? አንቺ ያወራሽውን ነው። እኛ ዛዳ comment ምን እንጣፍልሽ? አንቺ ያወራሽውን አንቺ እንትን አይደለም አወጣዋለሁ እውነቱን፣ ስልኩን ዘጉብኝ፣ ስልኳን እሰጣችኋለሁ ምናምን ብለሽ አወራሽ። ስለዚህ ያን ሁሉ ነገር ተናግረሽ አሁን እንደዚህ ለምን አላችሁ ብለሽ ሞክር ላይ የምትይው መጀመሪያ ካፍሽ ቆጠብ ነው ማለት። እውነቱን እንግዲህ ፈጣሪ ነው የሚያውቀው። እኛ ዝም ብለን እንመለከታለን እንጂ የሆዳችሁን የቤታችሁን እውነት በቤታችሁ የያዙት ማለት ነው። እውነቱን እውነቱን እያለች አታስፈራሪያቸው ልጆቹን። እነሱ እንደሆነ ፍቅር ጨምሮባቸዋል። እናቴ ትናንት ቪዲዮቸውን ሳታይ ነው እንደ የመጣሽው? ቪዲዮቸውን ታየሽው? ይሄ የሚለያዩም አይደለም። እውነትም ማወጣሽ ውሸትም ማወጣሽ የሚለያዩ ነገር አይመስሉም እልሻለሁ። የሰው ልጅ ሊለያይ ይችላል አይታወቅም። ግን ቢሆንም እዚህ ጋር ጥያቄ አለ። እዚህ ጋር አንቺ ስላወራሽ እነሱ ሊለያዩ አይችሉም። አሁንም እውነቱን አወጣዋለሁ ውሸቱን አወጣዋለሁ እንዴ እዛ እውነት አለ። የዛን ጊዜ ቡታጀራ ቁጭ ብለሽ ያን ያህል ቀን ስትቀመጪ እውነቱን ለምን ይዘሽ አልመጣሽም? የእሱ ጊዜ እውነቱን ነበር ማምጣት ያለብሽ ማለት ነው። እዚህ ጋር አይሆንም። እዚህ ጋር አንተው እንትን እንደዚህ ነው እንደዚህ ነው በዚህ መቋጨት አለበት ብለሽ መናገር ያለብሽ እዛው ጋር ነበረ። አሁን እዚህ ጋር ተመችቷታል፣ ደስተኛ ነኝ አንተን በማግኘቷ ምናምን ብለሽ ደለለሽ ደለለሽ፣ አሁን እንደገና እውነት አወጣለሁ እያልሽ ትደነፊያለሽ ማለት ነው። እውነት ዝም ብሎ ያወጣል እንዴ? እንዴ የሆነ ትንሽ ነገር ስትጣሉ ኢትዮጵያውያኖች ማለት ነው እውነት አወጣለሁ እንዲህ ያደርገዋለሁ እንዲህ ያደርገዋለሁ የሌለ እውነት እኮ ነው የምትሉት። እና እስከሚወጣ እኛም እንጠብቃለን። አንቺን ባታወጪው ውሸት ተሆነ ፍቅራቸው ራሳቸው ያወጡታል። ምን ነበር የሚባለው? ቦልጭም ተሆነ እያደር ይጠፋል፣ እርግዝናም ተሆነ እያደር ይገፋል የተባለው ተረት ላንቺ ይሆንልሽ። እኛ እውነቱን ከነሱ ከራሳቸው ሳንሰማ የማንንም ወሬ ሰምተን እውነት ውሸት ብለን አናወራም። ስሚ። ስለዚህ አንቺ በእርግጠኝነት እውነቱን አወጣዋለሁ ለመፈመስነት ሰብ ለመሰብሰብ ብለሽ ነው። ምንም እውነት የለሽም እህቴ፣ ልንገርሽ፣ ከእናንተ እኛ ባንበልጥም እውነት የለሽም። ስለዚህ በሩታና ባብርሽ አትንጭብን እንዴ አትንጭብን። የራስሽን እንትን ይዘሽ እየመጣሽ ስሪ። ምንድን ነው ለመፈመስ ሰብ ለመሰብሰብ ብላችሁ ለፋሲካ ስጨመርሽላት እኮ ፋሲካም እንግዲህ ስትጨፍር ነበር። እውነቱን አታውጭ ብሎኛል እኔ ሳልነግርሽ አብርሽ ደውሎ ብለሻል። እንግዲህ ፋሲካ እና አንቺ ተባብራችሁ ነው መሰል ልጆቹን ልታሳብዷቸው የተነሳችሁት። ምን ነው ከፋሲካ ተማክረሻል? እንዲህ ለነገሩ ጎረቤት አይደላችሁ እንዴ? ስለዚህ እንትን አትበይ ማለት ነው። ብዙም አትቀደጅ። ደግሞ እናትሽን ማምጣት የለብሽም ነበረ። እውነቴን ነው የምላችሁ። ቤተሰቦቻችሁን ሚዲያ ላይ አታቅርቡ። ቤተሰቦቻችሁን አታሰድቡ። ሚዲያ ላይ አታቅርቡ። እናታችሁን ተፈምሳችሁ በኋላ እንኳን ብታቀርቡ ደስ ይላል እንጂ ዝም ብለሽ ገና እናቴ ብለሽ ይዘሽ ትመጫለሽ እንዴ? በስ